ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ የምንሰራው ቅቅል ነው። በጣም ቆንጆ የሆነ ቅቅል እንሰራለን ማለት ነው። ለመጀመሪያ ጊዜ ወደ ቻናል የመጣችሁ እንኳን ሰላም መጣችሁ ላለው ስራዬን ከወደዳችሁት subscribe በማድረግ ቤተሰብ ሆኑልኝ። ዘውትር የምታበረታቱኝ የ YouTuber ቤተሰቦቼ ደግሞ አሁንም ድጋፋችሁ አይለየኝ እላለሁ። ወደ አሰራሩ እንሄዳለን። እዚህ ጋር እንደምትመለከቱት እሳት ላይ ድስቱን ጥጄዋለሁ። የተወሰነ ዘይትም አድርጌያለሁ። እንደዚህ ከታትፌ ያዘጋጃቸው ደግሞ አንድ የባህሮ ሽንኩርትና አራት ራስ ሽንኩርት አዘጋጅቻለሁ። እንደዚህ ድቅቅ አድርጌ በዚህ መልኩ ከታትፌዋለሁ። እንደዚህ እጨምረን ደግሞ በሚገባ እናበስለዋለን። እዚህ ጋር ሌሎች ግብአቶችም ስለምንጨምር ብዙ አናበስለውም። እንደዚህ እያደረግኩኝ የተወሰነ እንደዚህ ከሆነልኝ በኋላ ማዘጋጀት የፈለኳቸው አጥንትና ስጋ አለ። እሱን ደግሞ እናዘጋጀዋለን ማለት ነው። በዚህ መልኩ አዘጋጅቸዋለሁ። አጥንቱን እንደዚህ ቆንጆ አድርጌ አጥቤ አዘጋጅቸዋለሁ። እዚህ ጋር የፍየል ስጋ ነው የተጠቀምኩት። እናንተ ማንኛውንም የከብት ስጋ መጠቀም ትችላላችሁ። ከአጥንቱ ባሻገር ደግሞ ስጋ መጠቀም ፈልጌያለሁና እንደዚህ ከፍ ከፍ አድርጌ ስጋውን ከትፍ ያለው ጮማም ተጠቅም ያለው እዚህ ጋር እናንተ ቅባትነቱን ካልፈለጋችሁ ጮማውን የማትፈልጉ ከሆነ አውጥታችሁ መስራት ትችላላችሁ ማለት ነው። እዚህ ጋር ቀደም ሲል ሳቁላላው የነበረው የባህሩ ሽንኩርትና ሽንኩርቱ ላይ እርድ ጨምሬ ደግሞ በዚህ መልኩ በሚገባ አበስለዋለሁ ማለት ነው። እርድ ከጨመራችሁ በኋላ እሳታችሁን እያያችሁት ለስለስ ያለ እሳት ብታደርጉት ሙቀቱን አሪፍ ነው። ለምን እርዱ ቶሎ ይቃጠላልና ለሱ ተጠንቅቃችሁ እሳታችሁን እየተቆጣጠራችሁ ማብሰል ይጠበቅባችኋል ማለት ነው። የእርዱ ሽታው ቃናው በጣም ነው ቆንጆ ነው የሚያደርገው። እንደዚህ ከለሩም ደግሞ አሪፍ ነው የሚሆነው ለቅቅል እርድ ተጠቅማችሁ ብትሰሩት በጣም ቆንጆ ነው። እንደዚህ ከሆነልኝ በኋላ ያዘጋጀሁትን አጥንት ነው ቀድሜ የምጨምረው። አጥንቱ እንደዚህ ቀድማችሁ ብትጨምሩት የበለጠ ቆንጆ ነው የሚያደርገው። እንደዚህ ለመብሰልም ይረዳናል። ጥብስም እንዲል ቆንጆ የሆነ ቅቅል እናገኛለን ማለት ነው። ያው ለመብሰል ረጅም ሰዓት ይፈጃልና አብራችሁ እንደዚህ ስትጠብሱት ደግሞ ለመብሰል ይረዳናል። በዚህ መልኩ ቆንጆ አድርጌ አብሬ እጠብሰዋለሁ ማለት ነው። እንደነገርኳችሁ እሳታችሁን ወይም ድስታችሁ ቆንጆ ከሆነ የማይዝ ከሆነ እንደዚህ ለስለስ ባለ የሙቀት መጠን ብታበስሉት በጣም ቆንጆ ነው ብዬ recommend አድርጋችኋለሁ። ይኸው በዚህ መልኩ በደንብ አድርጌ እያበሰልኩት ነው ያለሁት። አብስዬው ደግሞ እንመለሳለን። የተወሰነ እንደዚህ አጥንቱን ካበሰልኩት በኋላ ጎረድ ጎረድ አድርጌ የከተፍኩትን ስጋ ደግሞ በዚህ መልኩ እጨምራለሁ። ስጋውን እዚህ ጋር እንደነገርኳችሁ ጮማውን መጨመር ካልፈለጋችሁ ማውጣት ትችላላችሁ። እኔ ቅባትነት ያለው ቆንጆ የሆነ ሾርባ ወይም ቅቅል ማግኘት ስለፈለኩኝ በዚህ መልኩ አድርጌ ጮማውን ጨምር ያለውና እናንተ አለመጨመር ትችላላችሁ። ያው ሁሉም ሰው እንደ ፍላጎቱ አይደለ? እናንተም ማድረግ የምትፈልጉትን ማድረግ፣ አለማድረግ የምትፈልጉትን ደግሞ ያው እያወጣችሁ መስራት ትችላላችሁ። እንደዚህ የተወሰነ ደግሞ እንዲበስልልኝ ከደን አድርጌ ጥብስ እንዲልልኝ እተወዋለሁ ማለት ነው። እስካሁን እየተመለከታችሁኝ ከሆነ like በማድረግ ስራዬ ለሌሎች እንዲደርሱልኝ እንድታደርጉልኝ ጠይቃለሁ። ይኸው በዚህ መልኩ ደግሞ ጥብስ ብሎልኛል። እንደዚህ ከሆነልኝ በኋላ እዚህ ጋር ድስቱ ያዝ ካረገባችሁ ቀድማችሁ ውሃ ማሞቅ ይኖርባችኋልና ውሃ ጠብ ጠብ እያረጋችሁ ብትጠብሱት ቆንጆ ነው። እንደዚህ ጥብስ አድርጋችሁት ጥሩ ቃና ነው የሚኖረውና ጥብስ አድርጋችሁ ብትሰሩት ቆንጆ ነው። ይኸው በዚህ መልኩ በደንብ ቆንጆ ሆኖ እየተጠበሰልኝ ነው ያለው። እዚህ ጋር ቲማቲም መጨመር ፈልጌያለሁ። አንድ ቲማቲም ፈጭቼው ነው እዚህ ጋር የምጨምርበት። እናንተ ጎረድ ጎረድ አድርጋችሁ ማዘጋጀት ወይም መጨመር ትችላላችሁ። ይኸው በዚህ መልኩ ደግሞ ቲማቲሙን አብሬ ካዘጋጀዋቸው ሌሎች ውህዶች ጋር አንድ ጋር በደንብ አድርጌ ደግሞ እጠብሰዋለሁ ማለት ነው። ሽታው ቆንጆ ነው። እንዴት ደስ እንደሚል ልነግራችሁ አልችልም። እዚህ ጋር ቅቅሉ ላይ ቲማቲም መጨመር ካልፈለጋችሁ አለመጨመር ትችላላችሁ። ያው ሽንኩርቱን በርከት አድርጋችሁ በሱ ብቻ መስራት ትችላላችሁ። ያው እንደዚህ አድርገን ብንሰራው ቆንጆ ነው ብዬ ነው። ደልደል ያደርገዋል። መረቁን ደግሞ ቆንጆ ነው የሚሆነው። ሽንኩርትም ቲማቲሙን ብትጨምሩበት በጣም ቆንጆ ቃና ነው የሚሰጠውና ቆንጆ ድልድል ያለ ሾርባ እናገኛለን። እዚህ ጋር 4 ፍሬ ነጭ ሽንኩርት እንደዚህ በደንብ አድርጌ አዘጋጅቼ ጨምሬበታለሁ። እዚህ ቃናውን እንዴት ደስ እንደሚል እንደዚህ ቁሌቱ ላይ ጨምራችሁ ደግሞ ብትሰሩት በጣም ቆንጆ ነው። ሞክሩት፣ ትወዱታላችሁ። ይሄ በዚህ መልኩ በደንብ አድርጌ እጄን ሳላቋርጥ እሳቱንም እየተቆጣጠርኩኝ እንደዚህ እየከደንኩ እየከፈትኩ በሚገባ አበስለዋለሁ ማለት ነው። ውሃ ጥጄ ነበርና እዚህ ጋር ለመከለስ እንዲረዳኝ ብዬ 2 ሊትር ውሃ ነው የምጨምርበት። አንዴ ነው ጨምሬ የማዘጋጀው። ይሄው እንደዚህ ሞቅ ያለውን ውሃ 2 ሊትር እንደዚህ ጨምሬ ደግሞ እንዲበስልልኝ በደንብ አድርጌ በዚህ መልኩ ካቀላቀልኩት በኋላ እንዲበስልልኝ በእንፋሎት ብስል እንዲልልኝ ከድኜ አቆየዋለሁ ማለት ነው። ይሄው በዚህ መልኩ ቆንጆ ሆኖ እንደዚህ ትክትክ እያለልኝ ነው። ሽታው እንዴት ደስ እንደሚል ልነግራችሁ አልችልም። በጣም ቆንጆ ሽታ ነው ያለውና በዚህ መልኩ እሳቱን ጨመር አድርጌ በሚገባ ትክትክ ብሎልኛል። ቆንጆ ሆኖ ነው እየበሰለልኝ ያለው። እዚህ ጋር ቅመማ ቅመሞችን ደግሞ እስቲ እናዘጋጅ። የደርቆ የተፈጨ የጥብስ ቅጠል አዘጋጅቻለሁ። እዚህ ጋር ደግሞ ቆንዶ በርበሬ አዘጋጅቻለሁ። የተወሰነ ነጭ ሽንኩርትና ዝንጅብል ደርቆ የተፈጨ ሁለቱም አንድ ላይ ነው ያደባለኩትኝ። እነዚህን ደግሞ ቅመማ ቅመሞች እንጨምራለን ማለት ነው። መጠኑን እንደዚህ እንደምታዩት ነው ያደረኩት። የጥብስ ቅጠሉን ትንሽ በርከት አድርጌበታለሁ። ቃናውን ቆንጆ ነው የሚያደርገው፣ እንዲህ ብትጨምሩበት ቆንጆ ነው። ይኸው በዚህ መልኩ አናቱ ላይ እንደዚህ ሊወጣ ሲል እንደዚህ ጨምርበታለሁ። እናንተ ስታቁላሉ መጀመሪያ ከስጋው ጋር አብራችሁ ስታሹ ቅመማ ቅመሞቹን መጨመር ትችላላችሁ። እኔ ግን ሙሉ ቃናውን እንዲያገኝልኝ ስለፈለኩኝ አናቱ ላይ ጨምሬበታለሁና እናንተም እንዲህ ብታደርጉት ቆንጆ ነው ብዬ recommend አደርጋችኋለሁ። ይኸው በዚህ መልኩ ደግሞ በሚገባ እንደዚህ ሆኖልኛል። በሰለ የምትሉት ይኸው እንደዚህ ስጋው ከአጥንቱ ትንሽ ለየት ለየት ብሎ ሊላቀቅ ሲል እንደዚህ ብታወጡት ቆንጆ ነው። እዚህ ጋር ጨው ጨምሬበታለሁ። የተወሰነ ጨው እንደዚህ ጨምሬበታለሁ። እናንተ እያያችሁ መጨመር ትችላላችሁ። ያው ለመጠጣትም ወይም ደግሞ ፈትፍቶ ለመብላትም ደግሞ ቆንጆ እንዲሆን ጨውን መጠን ብታረጉለት በጣም ቆንጆ ነው። አለበዛ ለመጠጣትም አይመችምና እንደሱ ብታደርጉት ቆንጆ ነው። ይኸው እንደዚህ ሆኖልኛል ማለት ነው። እዚህ ጋር ይበቃዋል። እንደዚህ ከሆነልኝ በኋላ እሳቱን ቅንስ አድርጌዋለሁ። 2 ቃሪያ እንደዚህ ከተፍ ከተፍ አድርጌው እንደዚህ በቁመቱ ጨምሬበታለሁ ማለት ነው። እንደዚህ ሲሆንልኝ ትንሽ የተወሰነ ተክተክ እንዲልልኝ እሳቱን ቀነስ አድርጌው እተወዋለሁ። እዚህ ጋር ቅቤ ጨምርበታለሁ። እንደዚህ ካበሰልኩት በኋላ የተወሰነ እሳቱ ካጠፋሁት በኋላ ነው ቅቤውን የጨመርኩት። እንደዚህ በግለቱ ብቻ ቅቤውን እንዲያገኝልኝ ነው የፈለግኩት። ይኸው አንድ የሾርባ ማንኪያ የሚሆን ቅቤ እንደዚህ ጨምሬበታለሁ። ሽታው ቆንጆ ነው የሚሆነው። እንደዚህ ቅቤ ጨምራችሁ ማቀላቀል ነውና ለማዕድ ማቅረብ ነው ማለት ነው። በጣም በጣም ቆንጆ ነው የሆነልኝ። ሁላችሁም እንደምትሞክሩት ተስፋ አድርጋለሁ። ስላያችሁኝ ስለተከታተላችሁኝ ደግሞ እጅግ በጣም አድርጌ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ ቻው ቻው፣ መልካም ጊዜ። ወዳችኋለሁ። አዲስ የሆናችሁ ቤተሰቦቼ subscribe በማድረግ ቤተሰብ ሁኑኝ እላለሁ። ቻው ቻው።